ቤተሰቦች፣ እንደምን ቆያችሁን? ዛሬም እንደተለመደው ለእናንተ ታሪኮችን ይዘንላችሁ መጥተናል። ታሪኮችን ለእናንተ share የምናደርጋችሁ አንደኛ እንድትማሩባቸው ነው። ሁለተኛ ደግሞ በዚህ ታሪክ ውስጥ እያለፋችሁ ከሆነ ደግሞ comment section ላይ በሚሰጣችሁ comment መሰረት የሆነ ማስተካከልም ካለባችሁ መቀየርም ወይም ደግሞ እንደዚህ አይነት ታሪኮች ያጋጠሟቸው ሰዎች ካሉ share እንድታደርጉባቸው ነው። ወደ መጀመሪያ ታሪካችን እንግባ። የመጀመሪያ ታሪካችን እውነት ለመናገር በጣም የሆነ በጣም የሚደብር እንትን ነው፣ ታሪክ ነው። ይደብራል ታሪኩ። ግን ታሪኩ more of በዚህ ሳምንት ውስጥ እየሆነ ካለው፣ በተለይ ደግሞ ይሄ ሴቶች ፎቶዎችን እየላኩ የተለያዩ social media ላይ የተፖሰቱ ማስፈራሪያ የሆኑ የተለያዩ ድርጊቶች እየተፈጸሙባቸው ነው ከሚባለው ጋር ተያያዥነት አለው። ግን ይሄኛው weird የሚያደርገው ብቻ ያስጠላል። ታሪኩን ላንብብላችሁ። ሴት ናት፣ 19 ዓመቷ ነው እና ታሪኩ happen የሆነባት 17 ዓመቷ ላይ ነው። እና ምንድን ነው፣ ከታሪኬ ተማሩ፣ የድሮ ታሪኬም ቢሆን ትላለች። I feel like stupid ነው ያለችው እሷ። ግን ምንድን ነው፣ ያው stupid ብሆንም ቻሉት እንግዲህ ብላችኋለች እና እላችኋለሁ። One day some girl text me on Telegram and said hi ምናምን, and since she was a girl, I was kind and I replied. We talk like for 2 days. ፎቶ ላከችልኝ፣ እኔም ላኩላት፣ ስሟን ነገረችኝ ምናምን። She was like an online friend and አንድ ሰፈርም ነን by the way። እሷ ያለችው እንደዛ ነው ያለችው ልጅቷ። ከዛ በኋላ things start to get little weird። ተመቸችኝ፣ ተመቸሽኝ፣ ሳወራሽ ደስ ይለኛል ምናምን ማለት ጀመረች። ከዛ ደግሞ ምን ብትል ጥሩ ነው፣ ልሳምሽ። I was like, how? እና we are texting እኮ፣ እንዴት ነው ልትስሚኝ የምትችይው ስላት she sent me GIF እና ሁለት ሴቶች like make out እያደረጉ ላከችልኝ። Weird. እሺ፣ እና I was shocked። እንዲ ምን ያህል shocked እንደሆንኩ አትጠይቁኝ። በጣም ነው ያስጠላኝ የደነገጥኩትም። ግን here comes my mistake። Block ማድረግ ስችል ግን still ምን ያህል ትሄዳለች ብዬ ማውራት ቀጠልኩኝ እና እሷ የ lesbian GIF ኦችን ትልክልኛለች። እኔ ደግሞ like እና ደግሞ የሚያስጠሉ ይሄ በቃ ለቃላት ለጆሮ በጣም የሚዘገንኑ ቃላቶችንም ትጠቀማለች። ከዛም በኋላ የእኔ መልስ ደግሞ የነበረው እሺ okay ምናምን ነበረ። ከዛም በኋላ ግን ምን ሆነ? ማለት ባለታሪኳ መገረም ጀመረች። Like ወይ ጉድ፣ እንደዚህ አይነት ሰው አለ ከዚህ በቃ ምን አይነት ሰው ብትሆን ነው ምናምን ብላ አሰበች እና በቃ ደህና ደሪ ብያት ሁሉንም ግን text ያደረጉትን screenshot አድርጌ ከዛ ደግሞ መጨረሻ ላይ እኔ እንደዚህ አይነት ነገር አይመቸኝም፣ I'm Christian, seek God ምናምን ብያት history ዋን clear አድርጌ ተኛው። ስነሳ I have like a lot of text from her. Apparently she also screenshot too እና like አብረን ካላደርን I will post it ብላ አስፈራራችኝ። I was little scared፣ ግን እኔ last የጻፍኩት text ስላለ ምንም አልሆንም ብዬ የፈለግሽውን አርጊ፣ ግን anyway I'm sorry, like ይሄ ሁሉ ማውራት አልነበረብኝም፣ ግን from now let's not talk ስላት like she got even weirder. She start saying ባሪያሽ ልሁን። What's wrong with her? ምንድነው እየሆነን ያለ ነው? በኢየሱስ ስም ውሻ በኝ ምናምን she said. She like me and like I got scared. I was like 17 ነኝ በዛ ሰዓት እና ቀጭን ነኝ፣ አጭር ነኝ እና መጣላት ሁላ አልችልም እና ግራ ገባኝ። በቃ የምትመጣባት ነው የመሰላት ቤቷ ቁጭ ባለችው እና ወዲያውኑ እዛው ነው block ያረኳት እና I didn't hear anything from her since. Moral of the story, guys, don't talk to anyone you don't know online, even if it's a boy or girl. Stay safe, stay safe ብላለች። Like ምንድን ነው ከልጅቷ የተማርኩት? አንድ ማለት አንደኛ ማለት ነው curiosity killed cat ይባል የለ? ይሄ በተለይ እንደዚህ weird የሆነ ነገር ላይ ማለት ነው ወዲያውኑ block ማድረግ ነው የሚሻለው። ሲቀጥል ደግሞ ማለት ነው ይሄ የማናውቃቸውን ሰዎች ባናወራ፣ ሴትም ትሁን ወንድም ትሁን ለምን እናወራለን? Unless የሆነ የምናውቃቸው ቦታ ሄደን or ስልክ ተቀያይረን or የሆነ ነገር አድርገን የሆነ communicate አድርገሽ ቢሆን እሺ፣ at least ታውቂዋለሽ፣ ያገኘሽው ቦታ ላይ ትተዋወቃላችሁ።
አሁን ግን የማታውቂውን ሰው ለምንድን ነው የምትልኪው? እቺ ማሁን ፎቶ ልካለች። Like weird ፎቶ አይሆን እንጂ normal ፎቶ ልካለች። Why? ለምን የማታውቁት ሰው ጋር ለምንድን ፎቶ የምትልኩት? የማታውቁትን ሰው ለምንድን የምታወሩት? Like ደግሞ አውሩ አታውሩ አይደለም እኮ፣ ግን like ስታወሩ normal ወሬ ለምን አታወሩም? እንደዚህ አይነት topic ኦች like ሲያመጡ "Let me stop" ብላችሁ እዚህ ጋር አቆሙት። ማለት እዚህ ጋር እየሆነ ያለው ነገር ይሄ ስለሆነ ማለት ነው። እኔ ወዴት እየሄድን፣ culture ኣችን ወዴት እየሄደ፣ ነገራችን ወዴት እየሄደ እንደሆነ አላውቅም፣ ግን like ማታውቁትን ሰው አታውሩ። በዛ ላይ ደግሞ ማለት ነው ታላላቅ እህቶች፣ ታላላቅ ወንድሞች ደግሞ ታናናሾቻችሁን ምከሩ እስኪ። Like አውሩ፣ ቁጭ ብላችሁ as a family ተመካከሩበት፣ አውሩበት። ምክንያቱም ማለት ነው like እነዚህ ምንም አያውቁም እየተባሉ ነው እንደዚህ አይነት ነገር ውስጥ እየገቡ ያሉት like young ኦች ስለሆኑ። እና ስለ እንደዚህ አይነት ነገር I know ያሳፍራል፣ ያስጠላል ማውራት ምናምን፣ ግን አውሩበት፣ ከህይወት አይበልጥም። ህይወቷ ነገ ከነገ ወዲያ ከተበላሸ በኋላ ከማውራት ቁጭ ብለን አሁን ላይ ብናወራበት የተሻለ ይመስለኛል። Awareness ፍጠሩ ውስጥ በየ social media aware አድርጉ። Like ወንዶችም ሆኑ ሴቶችም ሆኑ aware አድርጉ። ምክንያቱም ወንዱም በዚህ ተጠቂ ነው፣ like ሴት ብቻ አይደለችም። ስለዚህ like ይህ ነገር በደንብ ልናስብበት ይገባል፣ በደንብ ማለት ነው። Okay እሺ፣ ወደ ሁለተኛው ታሪካችን እንሂድ። በመጀመሪያ ታሪክ ላይ ሀሳብ አስተያየት ያላችሁ ደግሞ comment section ላይ ጻፉላት። ለእሷ ብቻም ሳይሆን ለሌሎቹም መማሪያ እንዲሆን አድርጋችሁ ጻፉ። ሁለተኛው ታሪክ ምንድን ነው? 18 ዓመቴ ነው፣ ሴት ነኝ እና ምንድን ነው relationship ውስጥ ብዙ ጊዜ ገብቻለሁ እና አብዛኞቹ አልወዳቸውም። ማለት እወዳቸዋለሁ፣ ግን እነሱ እኔን ሲወዱኝ ያስጠሉኛል። ታከሚ። Then አንድ ጊዜ ብቻ የእውነት ፍቅር ይዞኛል። በጣም ወደድኩት። አንድ ላይ 2 ዓመት አብረን ነበርን። But he cheated on me። ከዛ ተለያየን። ግን የእውነት ወድጄው ነበር። በጣም ተጎዳው ምናምን ነገር እና በቃ single ሆንኩ ለብዙ ጊዜ። በዚህ ጊዜ ላይ አንድ ሰው ተዋወቅኩ። ከዛ ፍቅር ጀመርን ምናምን፣ ግን በ social media እንጂ በአካል አግኝቼው አላውቅም። ኧረ ተው። ግን ወድሻለሁ፣ አፈቅርሻለሁ ምናምን ይለኛል። እንገናኝ ስለው ፈቃደኛ አይደለም። ግን እንደምፈልገው አይነት ወንድ ነው። ግን ደግሞ እኔ አላምነውም። ምን ላድርግ? Excuse me፣ እንደምትፈልጊው አይነት ሰው ነው የሚሆንልሽ። Of course አታውቂውም እኮ። ኧረ ተው ተው። እዚህ ነገር ላይ በጣም awareness እንፍጠር። እውነት እውነት እዚህ ነገር ላይ በጣም awareness መፈጠር ያለበት ነገር ነው። ምክንያቱም በቃ ሰዎች እያበድን ነው። እውነት እያበድን ነው። ምን መሰላችሁ? በቃ like social media ላይ የማታውቁትን ሰው አታውሩ። ለምን ታወራላችሁ? በቃ በደጉ ጊዜ በ social media በፌስቡክ ምናምን ሰው ተጋብቷል ምናምን፣ I know ብዙ ሰው ተዋውቋል ምናምን፣ ግን like አሁን ላይ ያለው ነገር እንደዛ አይመስለኝም። አሁን ላይ ያለው ነገር so sick ነው። ስለዚህ ማታውቁት ሰው ጋር እንደዚህ አይነት ነገር በቃ ረጅም ሰዓት አታውሩ። ከዛ የማታውቁትን ሰው ለማግኘት ምናምን አትሂዱ። አታውቁማ ምን እንደሚሆን እንዴ። አሁን ሰው ወጥቶ ምናምን ጠዋት እየተጠለፈ ምናምን እየተዘረፈ እየተወሰደ እናንተ ኧረ ተው፣ አድቡ አድቡ። ይህ ከባድ ነው። ለአንቺ ምንም አልልሽም። Like ከቻልሽ ማለት ነው። አንደኛ you are weird። ሲወዱኝ አልወዳቸውም ማለት እኮ ጤነኝነት አይደለም። ሰው እንዲሁም ሲወድሽ በጣም ትወጂዋለሽ እንጂ ለምን አትወጂውም? ከራስሽ ጋር ጊዜ አሳልፊ። Like አንቺ የመጀመሪያውን ጎድቶኛል ምናምን የሚለውን ታዩና ሰው ይጎዳል። ከዛ ደግሞ pain like ትታያለሽ ምናምን ምናምን። እንደዛ ነው life፣ እንደዛ ነው የሚቀጥለው። Just አንቺ ስለተጎዳሽ ሌሎችን የመጉዳት መብት አለሽ ማለት አይደለም። So just መጀመሪያ ከራስሽ ጋር ጊዜ አሳልፊ እና ደግሞ በ social media ሰው አትተዋወቂ፣ ውጪ። አቅራቢያችን በስራዎቻችን በ class ኦቻችን ሰው እናገኛለን። So why bother በ social media? እሺ ሶስተኛ ታሪካችን እንግባ። የዛሬዎቹ አቃጣይ አቃጣይ ናቸው። እሺ ሌላ ይሄ ደግሞ ምንድን ነው? ወንድ ነው እንግዲህ ደግሞ። There is this girl I met in university በቅርቡና she is beautiful, like I got a crush on her or obsession፣ crush ም ሊሆን ይችላል obsession ም ሊሆን ይችላል። ብቻ አላቅም። ብቻ የሆነ ቀን ላይ ከስንት ፈራ ተባ በኋላ አወራኋትና ስልኳን ተቀበልኳት። Nice. Then I start hunting her social medias. So here is the thing. I found out that she has a boyfriend or something like, I'm not sure, but ኢንስታግራም ላይ ከሆነ ልጅ ጋር የተነሳችውን ፎቶ አየሁት። It seems there is something between them. What's my question is why she gave me her number if she has a boyfriend? Girls, tell me እስኪ፣ boyfriend እያላችሁ ስልካችሁን ሌላ ወንድ ቢጠይቃችሁ ትሰጣላችሁ? I really need to know እና should I keep chasing for her ወይስ ላሽ ልበላት ብሏል። እውነት ለመናገር relationship ላይ ያለ ሰው አይሰጥም።
ከሰጠን ጤነኛ አይደለም። Yeah, ባይዋጥላችሁም ይዋጥላችሁ። ምክንያቱም በቃ committed የሆነ relationship ውስጥ ካለሽ ሌላ ደራቢም ተደራቢም አያስፈልግሽም። ስለዚህ like friend ም ይሆናል ብለሽ ስልክ አትሰጭም። ምክንያቱም you already have friends፣ አዲስ friend አያስፈልግም። ስለዚህ like አንተ feel ያደረግከው፣ አንተ like weird የሆነብህ ፎቶውን አይተህ girlfriend እና boyfriend ናቸው ብለህ ካሰብክ yes, they are ማለት ነው። ምክንያቱም ያየኸው ነገር ወደዛ ከወሰደ የሆነ በቃ አዛ የሚያደርግ ፎቶን ያየኸው ማለት ነው። ስለዚህ ለምን chase ታደርጋታለህ? አታድርጋት፣ አትጠቅምህም። ምክንያቱም like if you feel like from the start boyfriend አላት ብለህ ካሰብክ በጥርጣሬ ነው የምትሞተው። በኋላ ላይ እንዲሆንኩ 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 ስትል ነው የምትኖረው። ስለዚህ ትቅርብህ። Yeah, just live your university life, you can do better ከሷ እና like ትቅርብ። From the start trust የሌለው ነገር አዛ ነው። ስለዚህ ቢቀርባችሁ የተሻለ ይመስለኛል። የ last ታሪካችንን እንይ። እቺ ባለ ታሪካችን ባለትዳር ናት። ባለትዳርና የሁለት ህጻናት እናት ነኝ። 1 አመትና 2 አመት ናቸው ልጆቼ። ልጆቼን ቤት ውስጥ ስንከባከብ ውላለሁ። በቻልኩት መጠን ቤቴን አጽድቼ ጥሩ ምግብ ሰርቼ ባለቤቴን ለማስደሰት ደፋ ቀና እላለሁ። በተረፈኝ ሰዓት ደግሞ ሻወር ወስጄ ፀጉሬን አስተካክዬ ነው የምጠብቀው። ባለቤቴ ለልጆቹ መልካም ነው። ከስራ እንደወጣ ቀጥታ ቤት መጥቶ ከልጆቹ ጋር ያሳልፋል። በዚህ ሁሉ መሀል ግን እኔን ረሳኝ። ያንን ነገር ማድረግ ሲፈልግ ብቻ ይነካኛል። ከዛ ውጪ ትዝም አልለው። ራሴን አልጣልኩም። እንደውም የወለድኩ አልመስልም። ስፖርት ስለምሰራ ቦርጭ እንኳን የለኝም። ፀጉሬን ቢያንስ በየ15 ቀኑ ካውያ ራሴ እሰራለሁ። መታቀፍ፣ መሳም፣ መጫወት፣ ምግብሽ ይጣፍጣል፣ ዛሬ አምሮብሻል መባል ያምረኛል። ልፋቴን ያየ ቤተሰብ ያዝንልኛል። እኔም ከዚህ በፊት ፍላጎቴን ቀስ ብዬ ሶስቴ አራቴ ጊዜ ላስረዳው ሞከርኩኝ። እሱ አስተካክላለሁ ይልና ተመልሶ ያው ሲሆን እያደረ ውስጤ ጥላቻ እየተፈጠረ መጣ። ብዙ ጊዜም ያነጫንጨኛል። እኔን ከማግባቱ በፊት ሁለት ጊዜ አግብቶ ፈቷል። ሁለቱም አግጠውበት ነበር። እሱ ሚስኪን፣ እሱ በጣም መልካም ሰው ነው፣ ግን ምናልባት እንደኔ ጊዜ ያልሰጥ ብሏቸው ይሆን ብዬ አስባለሁ። መልካምነቱ አይቼ ችዬ ልኖር ወይስ ምን ተሻለኝ? አማክሩኝ ብላለች። ይቅርታ፣ ጊዜ አልሰጠኝም ተብሎ አንደኛ cheat አይደረግም። ተነጋግረሽ ካልተስማማሽ መፋታት ነው እንጂ ወይም መለያየት ነው እንጂ፣ በ relationship ወይም በትዳር ውስጥ ካልተስማማሽ መለያየት ነው እንጂ ይሄ ምክንያት ፈልጎ ጊዜ አልሰጠኝም፣ እንደዚህ አላደረገኝም ብሎ፣ በተለይ ደግሞ ልጆች ያላችሁ እናቶች የሚሆን አባቶች፣ ይሄ ምክንያት ፈልጎ cheat ማድረግ ትክክል ነው ብዬ አላምንም። ትክክልም አይደለም። ስለዚህ ምንድን ነው like አውሪው፣ በትክክል አውሪው። Maybe እሱ ከዚህ በፊት ከነበረው relationship ውስጥ ፍራቻ ሊኖረው ይችላል። እንዲሁም በጣም ጎበዝ ነው። Like ከሁለት እንደዚህ አይነት relationship በኋላ like አግብቶ መውለዱ በጣም logically በጣም ጎበዝ ነው ብዬ ነው የማስበው እኔ እንደ ሰው። ግን አንዳንዴ like ካላናገርሽው ምን እንደሚሆን ስለማይታወቅ አውሩበት፣ በደንብ አውሩበት። ደግሞ like just አንቺ ስለዘነጥሽ ምናምን አይደለም ሊወድሽ የሚችለው። አንቺ ላይም ሌላ ችግሮች ያየብሽ ሊኖር ይችላል። ማለት መንከባከብሽን ብቻ የአንቺን perspective ነው ያየሽው፣ የእሱ perspective ምን እንደሆነ አላየሽም። ስለዚህ አውሩበት፣ በትክክል አውሩበት። ካወራችሁበት ችግር የማይፈታ የለም። አውሩበት። የዛሬ ታሪኮቻችን እኚህን ይመስሉ ነበረ። እንግዲህ ታሪኮቻችን እንዳዝናናችሁ እንዳስተማሯችሁ ተስፋ እናደርጋለን። ሳምንት ወይም ደግሞ በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት።